ስለ ክሪስቶፈር ሞሪስ ብራውን ወይም ክሪስ ብራውን የማታውቋቸው አምስት ሚስጥራት። ክሪስቶፈር ሞሪስ ብራውን ወይም ክሪስ ብራውን ማን ነው? ዋና ስራውስ ምንድን ነው? ያበረከታቸው ጥሩ ነገሮች ምንድን ናቸው? የክሪስ ብራውን ድክመት ምንድን ነው? የፍቅር ግንኙነቶቹስ ምን ይመስላሉ? የሚሉትን ጥያቄዎች በማንሳት ስለ ክሪስ ብራውን የማታውቋቸውን አምስት ሚስጥራት እናካፍላችሁ። ሰላም ሰላም ውድ የእጹብ ኢንፎ ተከታታዮች፣ አምናችሁብን ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ፈጣንና ብቁ የመዝናኛና በኪነ ጥበቡ አዳዲስ መረጃዎች እንዲሁም ክስተቶችን ለማግኘት subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። አንደኛ፣ ክሪስቶፈር ሞሪስ ብራውን ወይም ክሪስ ብራውን እንደ አውሮፓውያን አቆጣጠር በ1989 ግንቦት 5 ቀን በታፓሃንኮክ ቨርጂኒያ ውስጥ ተወልዶ አደገ። በ13 ዓመቱም በዚያው ሀገር ውስጥ በሚገኝ የ production ክበብ ውስጥ ገብቶ ሙዚቃና ዳንስ ይሰራ ነበር። እድሜው 15 ሲደርስ ወደ ኒውዮርክ አቅንቶ የሙዚቃ ስራ ለማቅረብ ከጂቭ ሪከርድስ ጋር ተፈራረመ። እንደ አውሮፓውያን አቆጣጠር በ2005 Ahead የተሰኘውን ተወዳጅ ዜማውን ያካተተ የራሱን የመጀመሪያ አልበም አወጣ። በዚህም አልበም ስኬታማ ሆኖ ሁለት ሽልማቶችን አግኝቷል። እንደዚሁ በ2007 Exclusive፣ በ2009 Kiss Kiss እና Graffiti የተሰኙ ሙዚቃዎችን የያዙ አልበሞች በተከታታይ በመልቀቅ የተለያዩ ሽልማቶችና እውቅናን አግኝቷል። ክሪስ ብራውን ከሙዚቃና ከዳንስ ስራው በተጨማሪ የተለያዩ ፊልሞች ላይ በትወና ተሳትፏል። ከነዚህም መካከል Yardstand፣ Takers፣ The O.C ዋነኞቹ ናቸው። ክሪስ ብራውን ከሚዲያ ውጪ ባለው ህይወቱ ጥቁር ፒራሚድ የተባለ የልብስ ማምረቻ እና CBE ወይም ክሪስ ብራውን የሚል ስያሜ የሚንቀሳቀስ entertainment ባለቤት ነው። ክሪስ በሙዚቃው ዓለም ያገኘውን ስኬት በሚያንጸባርቅ መልኩ የአኗኗር ዘይቤው ለየት ያለ ነው። በታርዛና በካሊፎርኒያ ውስጥ የሚገኙ ትልቅ ሪል ስቴቶች እንዲሁም ላምቦርጊኒስ፣ ፖርችስ እና ፌራሪስን ጨምሮ ቅንጡ መኪኖች አሉት። በተለይም የራሱ የሆነ የግል አለባበስ ስሜት ያለው ሲሆን ከሀገር ወደ ሀገር የሚያደርገው እንቅስቃሴ በግል ጀት እንዲሁ የሚያርፍባቸው ሆቴሎች ቅንጡ ናቸው። የክሪስ ብራውን የተጣራ ሀብትም ወደ 50 ሚሊዮን ዶላር አካባቢ እንደሚሆን ይገመታል። ሁለተኛ፣ ክሪስ ብራውን ዋናው ስራው ምንድን ነው? ዳንሰኛ፣ ሙዚቀኛ እንዲሁም በተጨማሪ ትወናም አንድ የስራው አካል ነው። የክሪስ የሀብቱ ምንጭም እነዚህን ሶስት ትልልቅ ሙያዎች አብሮ ማስኬዱ ነው። ሶስተኛ፣ ክሪስ ብራውን የሰራቸው ጥሩ ስራዎች። ክሪስ ብራውን ሲንፎርክ የተሰኘ ስያሜን የያዘ ፋውንዴሽን ያቋቋመ ሲሆን ይህም ፋውንዴሽን ወጣቶች ውስጣቸው ያለውን የጥበብ ፍላጎት የሚያንጸባርቁበትና ነፃ የሆነ የትምህርት ዕድል የሚሰጥበት ነው። ይህም በጎ ስራ በሙዚቃው ዘርፍ ያለውን ስም ካለበት ከፍ አድርጎ። አራተኛ፣ የክሪስ ብራውን ድክመቶች። በአብዛኛው ጊዜ ክስ የሚመሰረትበት አይነት ሰው ሲሆን እነዚህም ክሶች በተለያዩ ምክንያት የመጡ ናቸው። የመጀመሪያው ክስ እንደ አውሮፓውያን አቆጣጠር በ2009 ዓ.ም ሙዚቀኛ በሆነችው ሪሃና ላይ ያደረሰው ጥቃት ሲሆን በዚህም የ7 ዓመት ፍርድ ተቀብሏል። ይህንንም ፍርድ ሳያጠናቅቅ በመቅረቱ በድጋሚ የተለያዩ በማህበረሰቡ ውስጥ ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች የሚሰሩትን ስራ ለምሳሌ መንገድ ማጽዳት፣ የመንገድ ላይ ወረቀቶችን መልቀም የመሳሰሉትን የጉልበት ስራዎች እንዲሰራ ተፈርዶበት ነበር። በሁለተኛ ደረጃም አደንዛዥ እጽ በመጠቀም እና በማዘዋወር በሚል ክስ በማገገሚያ ጊዜውን አሳልፏል። ሶስተኛ ደረጃም ከራፐር ድሬክ ጋር እና ከክሪስ ብራውን ጋር በእኩል የፍቅር ግንኙነት በጀመረችው በሙዚቀኛይቷ ሪሃና አማካኝነት በክለብ ውስጥ በተፈጠረ ግጭት ለሶስተኛ ጊዜ ክስ ተመስርቶበታል። በመጨረሻም በአስገድዶ መድፈር ክስ የተመሰረተበት ቢሆንም ከነዚህ ተከታታይ የክስና አስጨናቂ ኑሮዎች በኋላ ወደ ነበረበት የሙዚቃ ስራ ተመልሶ ሙዚቃውን መቀጠል ችሏል። በቅርቡም ከኢትዮጵያዊው ኤሌክትሮኒክስ ሙዚቀኛ ሮፍናን ጋር ትልቅ ኮንሰርት እንደሚያዘጋጅ በ social media ገጹ ላይ አስፍሯል። አምስተኛ፣ ክሪስ ብራውን በፍቅር ህይወቱ ከአራት ሴቶች ጋር የፍቅር ግንኙነት የነበረው ሲሆን በስተመጨረሻም ከአራተኛዋ ሴት አሚካ ሃሪስ ከፍቅር ግንኙነት በተጨማሪ ልጅ ያፈራ ሲሆን ይህም የፍቅር ግንኙነት እንደሌላው በሚዲያ ላይ ብዙም ያልተሰራጨ ነው። ነገር ግን ክሪስ ብራውን ይህችንም ባለቤቱን እንደ በፊቶቹ ሶስቱ ፍቅረኞቹ ሁሉ በላዩዋ ላይ በመማገጥና ትንኮሳ በማድረስ በክስ ላይ ይገኛል። ውድ የእጹብ ኢንፎ ቤተሰቦች፣ እንደዚሁ ሁሉ በሌላ የመዝናኛ ክስተቶችና መረጃዎች እስከምንገናኝ ቸር ሰንብቱልን።